ሰላም ጤና ይስጥልኝ። እንዴት ናችሁ? ሁሉ ሰላም? እኔ ጋር እግዚአብሔር ይመስገን እጅግ በጣም ድንቅ ነኝ። እናንተ ጋም ፍቅር፣ ሰላም፣ ደስታ፣ መትረፍረፍ፣ በጎነት ሁሉ እናንተ ጋም እንዳለ አምናለሁ። እንዴት ናችሁ? ሁሉ ሰላም ነው አለን። ዛሬም አሪፍ በሆነ ምርጥ ርዕስ ተገናኝተናል። የዛሬውን ርዕሳችንን በደንብ አድርገን እናጣጥመዋለን። በደንብ ክሽን አድርገን ነው የምንመገበው። ተመግበንም ደግሞ ተግባር ላይ አውለን ብዙ ነገሮች እንደምናተርፍበት በእርግጠኝነት አምናለሁ። ስለዚህ ሁላችንም አጽንኦት ሰጥተን ጊዜ ሰጥተን በደንብ እናዳምጠው። ስናዳምጥ በ team ቢሆን ደግሞ አሪፍ ነው፣ more discussion እንድንወያይ ስለሚረዳ ማለት ነው። ስለዚህ ለቻናሌ ደግሞ አዳዲስ የሆናችሁ ሰዎች subscribe በማድረግ የደወል ምልክቷን በመጫን በየጊዜው የምለቃቸውን መልእክቶች ወደ እናንተ እንዲደርሱ ያደርጋል። እንዲሁም ለሌሎች እንዲደርስ share በማድረግ አስተያየታችሁን በመስጠት ስለምታበረታችሁ እጅግ አድርጌ አመሰግናለሁ። ቀጥታ ወደ ስልጠናችን። የዛሬው ስልጠናችን የሚሆነው ራስን ለመግዛት የሚረዱን ስድስት ነጥቦች። ቃሉ ምን ነበር? ራስን ለመግዛት በጣም powerful ናት። ራስን መግዛት ማለት ሰው ራሱን መግዛት ከቻለ ሁሉን ነገር መግዛት ይችላል። ሁሉ ነገር የራሱ ማድረግ ይችላል። ራስን መግዛት ማለት ስሜትን መቆጣጠር፣ መሻትን ማሸነፍ፣ ፍላጎቶቻችንን ማሸነፍ መቻል አለብን። ስሜቶቻችንን ወጥረን በቃ በግላችን በእኛ ቁጥጥር ስር ውስጥ መሆን አለባቸው። ስሜቶቻችን፣ ፍላጎቶቻችን ከኛ ቁጥጥር ውጪ ከሆኑ የሚፈጠረውን ነገር ማሰብ ቀላል ነው። ብዙ ነገሮች እንድናጣ፣ ብዙ ነገሮች ሰዎች ስሜታቸውን መቆጣጠር ባለመቻላቸው እኮ በሰከንድ ውስጥ ህይወታቸው ያልፋል። አይታችሁ ታውቃል? ገጥሟችሁ ያውቃል? በጣም በሰከንድ ውስጥ ስሜቱን መቆጣጠር ቢችል ኖሮ ግን ያን ነገር ማሳለፍ ይችላል። እውነት ነው፣ ቅን ነው ልንል እንችላለን፣ ግን አይደለም። ነገሮችን እኛ ተቆጣጥረን ለራሳችን ጊዜ በመስጠት በማይሆን ነገር ውስጥ ላለመግባት ለራስ ቃል በመግባት ስሜትን መቆጣጠር፣ ራሳችንን በመግዛት ብዙ ነገሮችን ማሸነፍ እንችላለን። ሁለንተናችን ለራሳችን ማስገዛት መቻል አለብን። መላ ሰውነታችን ለራሳችን እኛ በምንለው መንገድ ልንሄድ ይገባል እንጂ ዝም ብሎ ስሜታችን እንደነዳን፣ ሰዎች እንደነዱ፣ ነገሮች እንደመጡ፣ ይሄ ብዙ ጊዜ አምስቱ የስሜት ሕዋሳቶቻችንን አምነን መሄድ የለብንም። ያየነው ነገር፣ አምስቱ የስሜት ሕዋሳት ማለት ማየት አንዱ ነው አይደል? ያየነው ነገር ሁሉ ትክክል ነው ማለት አይደለም። የሰማነው ነገር ሁሉ ትክክል ነው ማለት አይደለም። ጣፍጦን የበላነው ነገር ሁሉ ለጤናችን ጠቃሚ ነው ማለት አይደለም። አምስቱ የስሜት ሕዋሶቻችን የሚወስዱን መንገድ ሁሉ ትክክል ናቸው ማለት አይደለም። ለዛ ስሜት ገደብ ልናበጅለት ይገባል። በዛ መንገድ ነው መሄድ ያለብን እንጂ ዝም ብለን የምንሄድ ከሆነ አወዳደቃችን አያምርም። አፈጻጸማችን ውጤታማ አይሆንም። ብዙ መሰናክሎች በሕይወታችን ላይ እንዲገጥሙን ያደርገናል። ከዚህ በፊት ወደ ኋላ ሄዳችሁ ራሳችሁን እዩት። በስሜት አድርጋችሁ ሰዎችን አስቀይማችሁ ከዛ ሰው ጋር በጣም ለረጅም ጊዜ ያልሆነ ስሜት ውስጥ ገብታችሁ ሊሆን ይችላል። በስሜት ሆናችሁ በጣም በተራ ነገር ስሜታችሁን መቆጣጠር ባለመቻላችሁ፣ ራሳችሁን መግዛት ባለመቻላችሁ ያጣችሁት ነገር የለም? እስከ ዛሬ በሕይወታችሁ በቃ ያ ነገር ብላችሁ የሚጸጽታችሁ ነገር የለም? አያችሁ፣ ስሜታችንን እንደፈለገን ስናንጸባርቅ ራሳችንን ባለመግዛት ብዙ ነገሮች እናጣለን። ያም ብዙ ዋጋ ያስከፍለናል በሕይወታችን ላይ እድሜ ልካችን። በሰዓቱ ነገሮች በሂደት እንዲሄዱ ማድረግ እየቻለን ማለት ነው፣ ባለማድረጋችን፣ በስሜታችን በፍላጎቶቻችን በመመርኮዝ ማለት ነው። ያ በጣም ከባድ ነው። ምንድን ነው ራስን መግዛት ከውስጥና ከውጭ? በጣም የሚገርም point ነው። ራስን መግዛት ከውስጥና ከውጭ የሚመጡብን ጫናዎችን፣ ግፊቶችን፣ ተጽዕኖዎችን እንድንቋቋም ያደርገናል። አንድ ሰው ራሱን መግዛት ከቻለ እከሌ ምን ይለኛል አይልም። እከሌ ስላለው አያደርግም። እንዲህ ስለተባለ አይሆንም። ስለተወራ ለሱ ጉዳዩ አይደለም። እዛ ጋር አይደለም እሱ ያለው። ግልጽ ነው። የተለያዩ ተጽዕኖዎችን የተለያዩ ጫናዎችን መቋቋም ይችላል ያ ሰው። አንዳንዴ በይሉኝታ በ shame በምናምን ብዙ ነገር ራሳችንን መግዛት ስለማንችል እኮ እንደዛ የምናደርገው።
ራሳችሁን ገምግሙት፣ እዩት። ወደ ኋላ እየሄዳችሁ እኔ ማን ነኝ ብላችሁ ለእናንተ define የምታደርጉት እንዲህ እንዲህ ደካማ ጎኖች እነዚህን ማስወገድ አለብኝ ብሎ ማስወገድ። ደካማው ጥሩን ጎናችን እኮ አይታየንም። በእርግጥ ብዙ ጊዜ የሚታየን ደካማው ነው። ደካማው ደግሞ ሁሌ ባየን ቁጥር ደካማ ጎናችን እየበዛ ይሄዳል ማለት ነው። ከብዙ ውስጥ ትንሿን ጠንካራ ጎናችንን ማየት እንልመድ። ራሱን መግዛት የቻለ ሰው ጠቢብ ነው። በቃ ራሱን መግዛት የቻለ ሰው ጠቢብ ነው። ምን ማድረግ እንዳለበት፣ በምን ሰዓት፣ መቼ፣ የት መሄድ እንዳለበት፣ ለምን መሄድ እንዳለበት፣ ይሄ እንዴት፣ ለምን፣ መቼ፣ የት የምትለው እነዚህ ጥያቄዎች በአግባቡ መመለስ ይችላል። Questionnaires ግልጽ ነው። ይሄን በደንብ ራሳችሁን እንድታዩበት ፈልጋለሁ። ራሳችንን በመግዛት ከሁሉም በፊት የምናተርፈው እኛው ራሳችንን ነው፣ ማንንም አይደለም። ከሁሉም በፊት የምናተርፈው እኛው ራሳችንን፣ ማንንም አይደለም መጀመሪያውን የምናተርፈው። ስለዚህ ቅድሚያ ለራሳችን እንሰጣለን ማለት ነው። ራሳችንን ባለመግዛት ምክንያት ወደ ህይወታችን የሚመጡ ጦሶች ወይም ችግሮች ብዙዎች ናቸው። ህይወታችንን ውስጥ አመሰቃቅለውታል። ችግር ውስጥ እንድንወድቅ አድርገውታል። እንድንጨነቅ አድርገውናል። ያልሆነውን ሀሳብ ውስጥ እንድንገባ አድርገውናል። ስለዚህ እናስተውል። የመጀመሪያውን ነጥብ እናያለን። ደካማ ጎኖቻችንን ለይተን ማወቅ። ደካማ ጎኖቻችንን ለይተን ማወቅ። ደካማ ጎኖቻችን ችላ በማለት የሚጠፋ የሚስተካከል ነገር የለም። እኔ ደካማ ጎኔን አውቄው ወይም ችላ ብዬ ዝም ብዬ በቃ ዛሬም ዝም ብሎ ነገም እንደዛ እየሆነ የሚሄድ ከሆነ አወዳደቄ ያማረ አይደለም። በጣም መጥፎ አወዳደቅ ነው የምወድቀው። የማይሆን ቦታ ነው የምገኘው። የማይጠቅም ቦታ ነው የምውለው። አዋዋሌ፣ ስራዬ ሁሉ ፍሬ አይኖረውም ማለት ነው። ስለዚህ የማይጠቅመንን ነገር ደካማ ጎናችን በመለየት የማይጠቅመንን ነገር ለይተን ማወቅ መቻል አለብን። የት ነው መዋል ያለብኝ? ምንድን ነው ማድረግ ያለብኝ? ለምንድን ነው ይሄን ነገር የማደርገው ብለን፣ ስለዚህ እነዚህን ነገሮች ደካማ ጎኖቻችንን ለይተን ነቅሰን ማውጣት አለብን። ለዛ መፍትሄ መስጠት መቻል አለብን። ግልጽ ነው። ለምሳሌ ጣፋጭ ነገር መብላት ክብደት እንደሚጨምር የምናውቅ ከሆነ ክብደት ላለመጨመር ጣፋጭ ነገሮችን አለመመገብ ብንወድም፣ በቃ በጣም የምንወድ ሰዎች ብንሆንም፣ ሁለት ነገር ወደው እኮ አይሆንም። አንዱን ለማትረፍ የማይጠቅምህን መተው አለብን፣ የሚጠቅምህን ለማግኘት። ግልጽ ነው። ህይወት የምርጫ ጉዳይ ናት። Choice, all about choice። የምትመርጠውን የምትፈልገውን መርጠህ ነው የምትኖረው። ግልጽ ነው። በዛ ውስጥ ስለሆነ ክብደት መቀነስ ከፈለኩኝ የሚጣፍጡ ነገሮችን መተው ግድ ይለኛል ማለት ነው። አለዛ ያው ነው። ስለዚህ ማህበራዊ ሚዲያ ላይ ማዘውትር ከሆነ ምርታማነት ስራዬ ላይ ውጤታማ እንዳልሆነ ያደርገኛል። ስለዚህ ውጤታማ መሆን የምፈልግ ከሆነ በጊዜ እቅድ አውጥቼ ከስንት ሰዓት እስከ ስንት ሰዓት ነው ማህበራዊ ሚዲያዎቹ መጠቀም ያለብኝ? የተለያዩ ማህበራዊ ሚዲያዎች አሉ። ስለዚህ በዛ ስንት ሰዓት ላይ ነው መግባት ያለብኝ? ስንት ሰዓት ነው መጠቀም ያለብኝ? ያ ሰዓት ሲደርስ ገድቦ መውጣት፣ በቃ ወደሚመለከተው ስራ መሄድ። እዛ ቁጭ ብለን የሚለቀቀውን like፣ share፣ comment ምናምን ነገር የምናደርግ ከሆነ ግን ስራችን ምን ሰዓት ላይ እንስራ፣ የምንፈልገውን ቦታ እንድንደርስ የሚያደርገን የሚጠቅመንን ነገር መቼ እንስራው? ራሳችሁን በደንብ እዩበት። የቱ ጋር ነው ያለሁት? ደካማ ጎኖቼ የትኞቹ ናቸው? የቱ ጋር? አብዛኛው ሰው ፌስቡክ ላይ በማያገባ ይገባና comment ሲሰዳደብ፣ ሲጻጻፍ በማይጠቅመው ነገር ላይ ራሱን busy ያደርግና በቃ ተናዶ ይወጣል። ለምን በማያገባ ለምን ትገባለህ? ሲጀመር አንተን ይመለከትሃል? በማይመለከት ነገር ውስጥ ለምን? ቢመለከተው እንኳን መስጠት ካለብህ positive ነገር ስጥ። ሰዎች ሊማሩበት ሊለወጥበት የሚችል ነገር። ብዙ ጥሩ ያልሆኑ ነገሮች ባደረግን ቁጥር ብዙ ያልሆኑ ነገሮች ናቸው በህይወታችን ላይ እንዲከሰቱ የምናደርገው፣ ብዙ የማይጠቅሙን ነገሮችም ማለት ነው። ስለዚህ ይሄን በደንብ ልናውቀው ይገባል። ድክመቶቻችንን በደንብ ለይተን ካወቅን ደካማ ጎናችን ማወቅ በአዎንታዊ መንገድ ለውጥ ለመፍጠር ትልቅ አስተዋጽኦ አለው። ደካማ ጎኔ በጣም ስተኛ ሌሊት አርፍጄ የምተኛ ከሆነ፣ ጠዋት ስነሳ የሚደብረኝ ከሆነ፣ ስለዚህ ዛሬ ከ4 ሰዓት እስከ 5 ሰዓት እተኛለሁ፣ ጠዋት 11 ሰዓት እነሳለሁ። Just do it። መጽሐፍ የማላነብ ከሆነ ሁሌ ጠዋት ጠዋት ከዚች ሰዓት እስከዚች ሰዓት ለ10 ደቂቃ ከሆነ ለ10 ደቂቃ፣ ለ30 ብቻ እንደየራሳ ልምዱ ካለ አይምሯችን በራሱ ይመራናል። ስለ ልምድ አውርተናል። ወደ ኋላ ሄዳችሁ እዩ።
ጠዋት ተነስተን እኮ ልብስ ስንለብስ የትኛው እጃችን ቀድመን የምናስገባው? የግራውን የቀኙን አናውቀውም እኮ፣ ልምድ ስለሆነ ዝም ብለን ብቻ ሱሪ ስንለብስ፣ ጫማ ስናጠልቅ አስተውለን ነው እንዴ? አይደለም። ልክ እንደዛ ይቀላል ነገሮች ሁሉ። በደንብ መልካም ነገሮቻችንን በደንብ አድርገን መቅረጽ ከቻልን ደካማ ማንፈልጋቸውን ነገሮች ማስወገድ አለብን። ይህ ግን ማወቅ ያለባችሁ ነገር ደካማ ጎን በአንድ ቀን አይጠፋም። ከእናንተ ጋር አብሮ ያደገ ነገር ነው። አብሮ ያደገውን ነገር ደግሞ በአንድ ሌሊት ማስወገድ አትችሉም። ስለዚህ through process፣ በሂደት ቀስ እያለን ሁሌም ትንሿን ለውጥ ስታዩ appreciate አድርጉ፣ ራሳችሁን አድንቁ፣ ለራሳችሁ ማበረታቻ ስጡ። ግልጽ ነው። ይህን ማድረግ መቻል አለብን። ሌላኛው ግልጽ የሆነ ስልት ማስቀመጥ፣ ግልጽ የሆነ ስልት ወይም እቅድ፣ ግብ፣ ስራ የምንሰራበት እቅድ ማስቀመጥ። ዛሬ ተነስቼ ምንድን ነው የምሰራው? ምንድን ነው ማደርገው? ማከናውናቸውን ስራዎች to do list ማስቀመጥ ያስፈልጋል ማለት ነው። ከፍ ያለ የራስ መግዛት አቅም በድንገት አይመጣም፣ በሂደት እንጂ። በድንገት ዛሬውን በዛሬ የሚመጣ ነገር ስለሌለ ማለት ነው። በሂደት ያንን ያጠራቀማችሁት ልምድ፣ አዳዲስ ልምድ የምትፈጥሩትን፣ መጽሐፍ ማንበብ የማይወድ ሰው አንድ ገጽ፣ ገጽ አይደለም፣ አንድ መስመር በየቀኑ ያንብብ። አንድ መስመር ብቻ፣ አንዷን ስንኝ ማለት ነው። በሚቀጥለው ቀን አንድ ገጽ እያለ ይቀጥላል። ሁለት መስመር፣ ሶስት ስንኝ፣ አራት ስንኝ እያደረገ ከዛ ምን ይሆናል? አንድ ገጽ ይጨርሳል። በሚቀጥለው አንድ ምዕራፍ እያለ ይቀጥላል ማለት ነው። ልምድ እንደዚህ ነው የሚመጣው እንጂ በአንድ ቀን አይመጣም። ስለዚህ የምናነብበትን ሰዓት፣ ስልጠናዎችን የምንሰማበትን ሰዓት፣ social media ዎችን የምንገባበትን ሰዓት መግባት ካለብን እሱም ከሌለብን ግን የሚጠቅሙን ነገሮች እንዴት መስራት እንዳለብን ግልጽ የሆነ ስልት ማስቀመጥ ይጠይቃል። ግልጽ የሆነ አሰራር፣ ግልጽ የሆነ የአሰራር እቅድ ሊኖረን ይገባል። እንዴት ማከናወን እንዳለብን ማለት ነው። ስለዚህ የአእምሮ ጡንቻ ለመገንባት የሚያግዝን ስልት ማበጀት ያስፈልጋል። የአእምሮ ጡንቻ ማለት ልምዱን እንዲያዳብር የሚያደርገው፣ አእምሯችን በራሱ ጊዜ ተነሳስቶ እንዲያደርግ፣ አድርግ ሳንለው፣ ግልጽ ነው። ስለዚህ እንዲህ አይነት step ኦች መሄድ ያስፈልጋል። ለዛ ደግሞ በጣም ጊዜ መስጠት ያስፈልጋል። በአንድ ቀን ስለማይመጣ process፣ ትኩረት፣ focus በጣም ወሳኝ ስለሆነ ማለት ነው። ስለዚህ እነዚህ ነገሮች ማድረግ በጣም ትልቅና ጠቃሚ ነገር ነው። በየቀን መውሰድ የሚያስፈልጉትን እርምጃዎችን በግልጽ ዘርዝሮ መጻፍ፣ በየቀኑ መስራት ያለብን፣ በየቀኑ ማድረግ ያለብን፣ በየቀኑ መሄድ ያለብንን ቦታዎች ለመሄድ ግልጽ ያለ ነገር አስቀምጠን በዛ ነገር ላይ ወደፊት መሄድ ያስፈልጋል ማለት ነው። ሶስተኛው የሚፈታተኑንን ነገሮች ማስወገድ። በጣም ብዙ የሚፈታተነን ነገር አለ። አንዳንዴ ሰዎች ገበያ ሄደው፣ መርካቶ የሄደ ሰው ብዙ ብር ይዞ ከሄደ ያ ብር ጨርሶት ነው የሚመጣው። የሚገርማቸው የሚፈታት ብዙ ይሄን ግዛ፣ ይሄንንም ግዛ፣ ይሄንንም ግዛ፣ ስሜቱን መቆጣጠር አልቻለም። ራሱን መግዛት ስላልቻለ ለስሜቱ ተገዢ ይሆናል። ሁሉም ያምሯል፣ ሁሉ ያማረሽን ገበያ አታውጪ አይደል የሚባለው። ስለዚህ ስሜቶቻችንን በደንብ መቆጣጠር መቻል አለብን። ያ ካልሆነ ግን challenging ነው። አንዳንድ ሰው ብር መቆጠብ እየፈለገ ባለ ባገኘው በሌለው ነገር ደሞዙ ሲመጣ ወይም የሰራው ገንዘብ ሲመጣ የሚያባክን ከሆነ ለውጥ ይኖራል፣ እድገት ይኖራል፣ ያሰበውን ነገር ማሳካት ይችላል? አይችልም። የሚፈታተኑንን ነገሮች ለይተን አውቀን ማስወገድ መቻል፣ ከነዛ መራቅ። ሰውም ከሆነ የማይጠቅመን ያልሆነ ቦታ እንድንሄድ የሚጋብዘን ጓደኛ ካለን መጀመሪያ ልንመክረው ይገባል። እምቢ ካለ ግን አብራችሁ ከምትጠፉ እናንተ መውጣት መለየት አለባችሁ። ተያይዘው ገደል ከመግባት ማለት ነው። ስለዚህ ራሳችሁን በማይጠቅማችሁ ነገር ላይ ጊዜያችሁን አታባክኑ። ራሳችሁን ማውጣት አለባችሁ። የሚፈታተን የሚገዳደራችሁ ነገር፣ በቃ መተኛት አለብኝ፣ ጠዋት መነሳት እየፈለገ አይ ልተኛ ዛሬ በቃ ትንሽ ትንሽ እምቢ ከነቃ ብርድ ልብሱን ወደዛ ጥለህ ብድግ ብለህ መነሳት ነው ያለብህ። በቃ የትኛውም ነገር ይሄ መስራት አለብኝ እያልክ አይ ትንሽ ቆይ እንዲህ የሆነ ምክንያት የሚደረድርብህ ነገር አለ። ያ paradigm ይባላል። የተጠራቀመ ልምድ፣ multiple of habits, habitual actions። እነዛ የተጠራቀሙ ነገሮች ናቸው አንተን ወደ ኋላ አስሮ የያዙ። ያ ዝሆን ትዝ ይልሃል? ያ ግዙፉ ዝሆን፣ በጣም ትልቁ ዝሆን በቀጭን ቃጫ ወይም ገመድ ታስራ በጥሰው አይደለም ያችን ገመድ ሌላውንም ድርምስምስ አድርጎ መሄድ የሚችለው ዝሆን በትንሽዬ ገመድ ታስራለች። ያ አብሮት ያደገ ከልጅነቱ ጀምሮ ሕፃን እያለ ታስሮ ስለነበር ልሄድ ሲል ሳብ ስለሚያደርገው ያመዋል። አብሮት በቃ ከባድ ነው ብሎ አይምሮን አሳመነ። አብሮት አደገ። ያ ዝሆን በገመድ እንደ ፍየል እንደ ጥጃ ታስሮ ይኖራል። አንተም ልክ እንደዛው ነው የምትታሰረው። በህይወት ላይ ደካማ ጎኖችን የማታስወግድ ከሆነ፣ የሚፈታተነውን ነገሮች የማትለቃቸው ከሆነ እዛ ጋር ትገኛለህ። አንተም ራስህን ተመልከተው፣ ራስሽን ተመልከች እህቴ። አለዛ ነገሮች እንዳሰብናቸው አይሄዱም። እንዳሰብናቸው ነገሮች እንዲሄዱ አንተ ራስህን መመልከት ስትችል ነው ነገሮች መቀየር የምትችለው፣ ከራስ አልፎ ለሌሎች መሆን የምትችለው። ግልጽ ነው። ያንን ማድረግ መቻል አለብን። ስለዚህ እያንዳንዱ ነገሮችን ይሄ የማይጠቅሙን ነገሮች በመተው በሚጠቅሙን ነገሮች ላይ ጊዜያችንን ማሳለፍ፣ የሚፈታተኑ ነገሮችን መራቅ። አንዳንዱ ጫወታ በጣም የሚፈታተነው አለ። አንዳንዱ ፌስቡክ ላይ ካልገባ የሚያመው አለ። አንዳንዱ ካልተሳደበ በቃ ምን ልበላችሁ፣ ሁሉም ሰው እኮ አንዳንዴ ይገርመኛል እና ብቻ ከባድ ነው። አንዳንድ የምናያቸው ነገሮች የማትጠብቋቸው ነገሮች እየሆኑ ያሉት፣ ያ ደግሞ አይጠቅመንም። ያንን እኔና እናንተን ማስወገድ አለብን ለነገ ልጆቻችን። ግልጽ ነው። እኛ የሆነውን ነገር ልጆቻችን መሆን የለባቸውም። ትውልዱ መሆን የለበትም። መቅረጽ የምትችለውን ያህል ቅረጽ። በቃ ይሄ ነው መሆን ያለበት። ለውጥ የሚመጣው በዚህ መንገድ ነው እንጂ ወሬ በማውራት አይደለም፣ በመሰዳደብ አይደለም፣ እርስ በእርስ በመጋጨት አይደለም። አንተነትን የምታስከብረው በዚህ መንገድ አይደለም። መብትህን በማወቅና መብትህን በመጠየቅ ነው የምታድገው፣ የምትታወቀው እንጂ በማይሆን ነገር ላይ ራስህን አታባክን። ግልጽ ነው። ወደሚቀጥለው እንሂድ። አራተኛው ምቾት ማጣትን መለማመድ። አንዳንዴ ምቾት መጥፎ ነው ታውቃላችሁ። ውሃ የማይንቀሳቀስ ከሆነ እዛ ቁጭ ካለ ይሸታል እኮ አይደል? ጥሩ ነገር የለውም። እላዩ ላይ የሆነ አረንጓዴ ነገር ይበቅልበታል ምናምን ያልሆነ ነገር አለ። እኛም እንደዛው ነው የምንሆነው። አንድ ነገር ላይ ተመችቶን comfort ተሰምቶን ቁጭ ካልን የሆነ ችግር አለ ማለት ነው። ያልታወቀን የሆነ comfort ምቾት አለ፣ የሆነ የተመቻቸ ነገር ይዞናል። እኛ ያለየነው ያላወቅነው ምቾት ማጣትን የሚጎረብጥ ነገር ይኑረው በህይወታችሁ ላይ። የሚጎረብጥ ነገር ሲኖር ያንን ለማስተካከል ደፋ ቀና ማለት ትጀምራላችሁ። ሁሌም ነገሮች የተመቻቹ ሲመስላችሁ ራሳችሁን ፈትሹ። እውነት ትክክለኛ መንገድ ላይ ነው ያለሁት? Challenge በህይወታችሁ ላይ ፈተና ካልገጠማችሁ፣ ነገሮች ሁሉ የተደላደለ smooth፣ በጣም ለስላሳ በሆነ መንገድ እየሄዱላችሁ ከሆነ፣ በጣም ጥሩ በሆነ ሁኔታ የሚሄድላችሁ ከሆነ check it your back፣ ራስህን ወደ ኋላ መለስ ብለህ እይ። የሆነ ክፍተት አለ። በቃ በህይወታችን ላይ የሆነ ክፍተት አለ። እንዲህ ነገር ሲኖር ራሳችንን መፈተሽ አለብን። ምቾትን ማጣት መልመድ አለብን። በቃ የሆነ ነገር ጎርባጣ ሲሆን ጎርባጣውን ለማቃናት ደፋ ቀና ትላለህ፣ ትማራለህ፣ ትወድቃለህ፣ ትጋጫለህ። ብዙ ነገሮች ይኖራሉ። ያኔ ራስን ከፍ ታደርጋለህ። ግልጽ ነው። ንስር ራሷን የምታድሰው ከዛፎች ጋር ከድንጋይ ጋር በመጋጨት እኮ ነው። ሌላ 30 ዓመት እጥፍ 30 ዓመት የምትኖረው በ40 ዓመቷ እየተጋጨች ምን እያለች እንደ አዲስ ህይወቷን ታድሳለች ማለት ነው። ስለዚህ በህይወታችን ላይ ትልልቅ ስኬቶችን ለማድረግ ምንም መደራደር የለብንም። የማንፈልጋቸውን ነገሮች በማስወገድ፣ ምቾታችንን በማጣት፣ አዳዲስ አዳዲስ ምቹ ነገሮችን በመፍጠር፣ ይሄ የተደላደለ የሚመስለውን ነገር በመተው ሌላ የተደላደለ ነገር በመፈለግ። የሰው ልጅ ፍላጎት limitless ነው፣ ገደብ የለውም። አንዱን ሲያስተካክል ሌላ፣ አንዱን ሲያስተካክል ሌላ እያለ ነው የሚሄደው። እዛ በአንዱ ላይ ሙጥኝ ብለን ከቀረን ግን ፈትሽ ራስ። የአጭር ጊዜ ምቾትን መሻት ብዙ ጊዜ የረጅም ጊዜ ችግሮች ያስከትላል በህይወታችን ላይ። አጭር የዚች ትንሽ ሰከንድ የትንሽ ሰዓት ደስታ ብለን የረጅሙን ጊዜ ደስታ ማጥፋት የለብንም። ቃላችንን መጠበቅ አለብን። ለምንኖረው ነገር ዋጋ ያለን ሰዎች መሆን መቻል አለብን። አለዛ አያዋጣም፣ አያስኬድም። ዛሬ ደስ ሊያሰኘን ይችላል፣ ለነገ ግን አይጠቅመንም። ነገ ግን ያ ነገር እንደምንፈልገው አይሆንልንም። ያ ደግሞ አይጠቅምም።
የአንድ ቀን ደስታ አንድ ናት፣ ግን ወደፊት ረዥም ዓመት የምንደሰተውን ደስታ ማሰብ ማየት ያስፈልጋል ማለት ነው። በትንሹ በተሸነፍን ቁጥር ጭንቀትን መቋቋም እንደማይችሉ ለራስዎ ያሳምናሉ። ጭንቀትን እኔ እኮ ጭንቀት አልችልም፣ መቋቋም አልችልም፣ እንደዚህ ነኝ እንደዚህ ነኝ የሚል programming ለራሳችን መንዛት እንጀምራለን። ያ ደግሞ አይጠቅመንም። ምቾት ማጣት ይለማመዱ። ያ ማለት ራስን ከሚያስቡት ወይም ከምናስበው በላይ ለተጨማሪ ደቂቃዎች መሮጥ ወይም ያንን ነገር የበለጠ እንድንሰራ፣ የበለጠ ወደፊት እንድንጓዝ፣ የበለጠ የመፍትሄ አካል እንድንሆን ያደርገናል ማለት ነው። ሌላው ግቡን ያስታውሱ። ግብ በጣም ወሳኝ ነው። ግብ ማለት አንድ ሰው የት እንደሚሄድ ካወቀ ያንን ቦታ ለመድረስ የሚያደርገው ጥረት፣ የሚያደርገው ልፋት ወይም የሚያደርገው ነገር ማለት ነው። ከዚህ ባህር ዳር መሄድ ብፈልግ ለምሳሌ ባህር ዳር እንደመሄድ አውቄያለሁ። በምንድን ነው መሄድ ያለብኝ? እንዴት ነው መሄድ ያለብኝ? ቶሎ የሚያደርሰኝ ምን በአውሮፕላን ብሄድ ነው? በመኪና ብሄድ ነው? በምን ብሄድ ነው? ልክ ያ ግብ ነው። እዛ ጋር ለመድረስ የምንጠቀማቸው፣ እዛ ጋር መድረስ ግቡ ነው። ለመድረስ ግን የምንጠቀማቸው ዘዴዎች አሉ። ያንን ማስታወስ ግቦቻችን እዛ ጋር ባህር ዳር መድረስ ስለሆነ ባህር ዳር እንደምድረስ ያንን ነገር ማስታወስ አለብኝ በየጊዜው ቶሎ መድረስ ስላለብኝ። እንዴት በቃ እኔም ቤት መስራት ካለብኝ፣ ትዳር መያዝ ካለብኝ፣ የተለያዩ ድርጅቶችን ማቋቋም ካለብኝ ብዬ ያስቀመጥኳቸው ግቦች አሉ። እነዛን ግን ደጋግሜ ማስታወስ መቻል አለብኝ። እዛ ጋር መድረስ ስላለብኝ፣ እዛ ጋር መሄድ ስላለብኝ፣ ያንን አሳክቼ የውስጤን ፍላጎት ማሳካትና ቦታውን achieve ማድረግ ስላለብኝ ማለት ነው። ግልጽ ነው። ይሄን በማድረጋችን ትልልቅ ስኬቶችን፣ ትልልቅ ለውጦች ማምጣት እንችላለን። ፈተና ሲጋፈጠን ሊያገኟቸው የሚችሏቸውን ነገሮች ለራስዎት ያስታውሱ። ፈተና ሲገጥመን ግባችንን ማንበብ፣ ይህንን የሚያክል ግብ እያለኝ በዚህ ፈተና እኔ ልደናቀፍ? በፍጹም አልደናቀፍም። Go forward፣ ወደፊት መሄድ እንዳለብኝ ያበረታታኛል። ትልቅ ነገር ነው ያዝኩት፣ ትልቅ ቦታ መድረስ ነው የምፈልገው። ስለዚህ ተስፋ የሚያስቆርጥ ነገር፣ ከባድ ነገር ቢገጥመኝ እንኳን ግፋ አስፋው፣ በቃ ወደፊት ሂድ ነው የሚለኝ። ለምን? ያ ነገር አለ፣ ያስቀመጥኩት ግብ አለ፣ መድረስ የምፈልገው ማሳካት የምፈልገው ቦታ አለ። ግልጽ ነው። ለዛ መከፈል ያለበትን ዋጋ በመክፈል የምንፈልገውን achievement ማሳካት እንችላለን። ከግቦ ጋር ሲጣበቁ የሚያገኟቸው ነገሮች ሁሉ በዝርዝር ይጻፉ። ከግባችን ጋር ስንሆን፣ ግባችንን ስናነበው ለዚህ እኮ ይሄ ያስፈልገዋል፣ ለዚህ እኮ ይሄ እንዲህ ወጥ ስትሰሩ እንበል፣ ወጥ ሲሰራ የተለያዩ ቅመማ ቅመም ሲጨመር ይጣፍጣል አይደል? ለግባችንም ቶሎ ያንን ነገር እንዲጣፍጥና እንድናሳካው የሚያደርገንን ዘዴዎችን፣ method ኦችን፣ የተለያዩ system ኦችን መጠቀም ቶሎ ያንን ነገር እንድናሳካ፣ የተለያዩ የገቢ ምንጭ የምናገኝበትን፣ የተለያዩ ስራዎችን እንድንሰራ የሚያደርገንን ብቻ በዛ ላይ ተመርኩዘን ነገሮችን ቶሎ እንድናከናውን ያደርገናል ማለት ነው። ተስፋ ለመቁረጥ በሚፈተኑበት ጊዜ ያንን ማንበብ፣ ያንን ስናነበው ብርታት ይሆነናል፣ ጥንካሬ ይሆነናል ማለት ነው። ስድስተኛውና የመጨረሻው ለውድቀት ያለው አመለካከት ይቀይሩ። ለውድቀት ያለን አመለካከት እንቀይር። ብዙ ጊዜ ሰዎች ውድቀትን አይፈልጉትም። ግን ያለ ውድቀት እኮ ማደግ የለም። ያለ ውድቀት ስኬት የለም። እንዴ ጨለማ ሳይኖር ብርሃን አለ እንዴ? ማታ ሲመሽ ከዛ ጠዋት ይነጋል፣ ቀን ይሆናል አይደል? ብርሃን ይኖራል። ስለዚህ ሁሌም እኮ በህይወታችን ላይ ያለ ነው። ከዛ ከውድቀታችን ልንማር ይገባል እንጂ ውድቀት እንዲገጥመኝ አልፈልግም። ውድቀት ከሰርኩ ማለት ሁለተኛ ያንን ነገር አልሰራም ማለት አይደለም። አንድን ነገር ጀምሬ፣ ሱቅ ጀምሬ ሱቅ የከሰረ ማለት ሱቁ ኪሳራ አለበት ማለት አይደለም። ሱቅ እኮ እየሰራ የሚያተርፍ ሰው አለ። ከሱቅ ወደ ትልልቅ ነገሮች ያደገ ሰው አለ። ያንተ የአሰራር ክፍተት አለብህ። ክፍተትህን ተመልከት እንጂ ያ ነገር አያዋጣም ማለት አይደለም። አንተና ጓደኛ የጀመራችሁት ቢዝነስ አንተ fail ሲያደርግብህ ጓደኛ ግን ውጤታማ ነው። ቢዝነሱ አይደለም ችግሩ። ችግሩ ያለው ማነው? እኔ ጋ ነው ማለት ነው። ራሳችንን ማየት መፈተሽ አለብን። የኔ አሰራር መንገድ፣ የኔ አካሄድ ትክክል አይደለም። ስለዚህ ያንን አካሄድን ማስተካከል አለብኝ። ከውድቀት ደግሞ መማር ያስፈልጋል እንጂ ወደ ኋላ ተንሸራተው መውደቅ አያስፈልግም። ውድቀትን ተማርበት። ውድቀትን ለተሻለ ስኬት ተጠቀሙ። ራስን update ማድረግ አለብህ።
ራስህን ፈትሸህ ያ ደካማውን ጎንን አስወግደህ ጠንካራውን ይዘህ መመንጠቅ ነው መቻል አለብህ። Transcend ማድረግ በቃ ራስህን ልዩ በሆነ መንገድ አካሄድ፣ ልዩ በሆነ መንገድ ነው መሄድ ያለብህ። ግልጽ ነው። ይሄን በማድረግ ስኬትህን ማጣጣም ይቻላል። መሻሻል ብዙውን ጊዜ በቀጥታ መስመር ላይ አይመጣም። ሁሌም መሻሻል ወይም እድገት ለውጥ በቀጥታ አትጠብቁም። እንዲህ የተመቻቸ አስፓልት ላይ መሄድ አይደለም ለውጥ ማለት፣ ቺስታ ላይ ኩብልስቶን ወይም ምን ኮረኮንች ነው። ልክ በእንደዛ ነው ለውጥ የሚመጣው እንጂ በተመቻቸ ሁኔታ አትጠብቁ። በህይወታችሁ ላይ ሁሌም የተመቻቸ ነገር አያጋጥመንም። ቢያጋጥመንም ትክክለኛ አይደለም፣ ለጊዜው ነው። ግን በራሳችን መንገድ አመተን ግን ወደዛ ቀጥተኛው እና የተመቻቸውን መንገድ ውስጥ መግባት እንችላለን። ይህን በማድረግ ግን የተሻለውን ነገር መፍጠር እንችላለን። ስህተት ሰርቷል ማለት ከዚህ በኋላ አይሳካም አይሆንም ማለት እንዳልሆነ ማስታወስ ያስፈልጋል። ስህተት የመሻሻል ሂደት ወይም አካል ነው። ውድቀት የህይወት የስኬት አካል ነው። በቃ ውድቀት ሳይኖር ስኬት ስለሌለ በዓለማችን ላይ አሉ የምትሏቸው በትዳር ህይወታቸው፣ በንግድ ዓለም ላይ፣ በቢዝነስ፣ በምን በምን ትልቅ ቦታ የደረሱት ብዙ ተፈትነዋል፣ ብዙ ወድቀዋል። ወድቀው ግን እየተነሱ ነው። ለምን ወደቅ ብሎ እያማረሩ ሳይሆን ከውድቀታቸው እየተማሩ ራሳቸውን እያደሱ ነው ወደ ተሻለ ቦታ የደረሱት። ስለዚህ በዚህ መንገድ ራሳችንን ስህተቶች የሚመለሱበትን መንገድ ነው በጣም አስፈላጊ መሆን ያለበት። ለስህተታችን የምንሰጠው መልስ፣ ለውድቀታችን የምንሰጠው ቦታ፣ የምናደርገው ነገር ነው ትልቁ ነገር። ከተሳሳቱ እርምጃዎች በመማር ለሚቀጥለው ህይወት የተሻለ ዘዴ በመቀመር የተሻለውን ነገር በማቀድ ቁርጠኛ ሆነን ወደፊት እንድንሄድ ያደርገናል። ስለዚህ በህይወታችን ላይ ለውድቀት ያለን አመለካከት ጥሩ መሆን አለበት። ውድቀታችንን ለበጎ ነው ብለን መቀበል አለብን። ለበጎ ነው ብለን ተቀብለን አቅፈን መቀመጥ ሳይሆን መነሳትና ለሌላ ነገር ደግሞ መሞከር፣ ያንኑ አድሰን አስተካክለን ደካማ ጎናችንን አርመን መምጣት እንችላለን። ካልሆነም ደግሞ ወደ ሌላ በር፣ አንዱ በር ቢዘጋ አንዱ በር ክፍት ስለሆነ ማለት ነው። በዛ በር ላይ ግን መሄድ ያስፈልጋል። የኛ ትልቁ ቁርጠኝነት ስለሚጠይቅ ግልጽ ነው። ስለዚህ ይሄን በማድረግ ራሳችንን በመግዛት እነዚህ ስድስቱን ነጥቦች በህይወታችን ላይ በማከናወን ትልልቅ ስኬቶችን፣ ትልልቅ ለውጦችን ማምጣት እንችላለን። ሰው ልጅ ራሱን መግዛት ከቻለ በዓለም ላይ ተአምር መፍጠር ይችላል፣ ለሁሉም መትረፍ ይችላል። እና ስለነበረን ድንቅና ውብ ድንቅ ቆይታ አመሰግናለሁ። መልካም ጊዜ።